መሪያችን በጣም የምንወደውና የምናከብረው አብያችን እዚህ ከኛ ጋር ሆኖ እኛን እንዲህ ለማየት በመምጣቱ እጅግ ደስ ብሎናል። እንደው እንደዚህ አይነት መሪ ከዚህ በፊት አይተንም ሰምተንም አናቅም በታሪካችን። ዛሬ ልዩ ቀን ነው። ዛሬ special, this is a very very special day።
መግለጽ የማልችለው ደስታ የሚፈጥርብን ስሜት ያው ደስታን የፈጠረብን ጥሩ ነው ብዬ አስባለሁ መምጣቱ።
እዚህ በመገኘቴ በጣም እድለኛ ነኝ። የዛሬዋን ቀን ደግሞ በጣም ስናፍቃት ነበረና እናንተንም ይሁን ይሄን ህዝብ በማየት ራሱ በጣም እድለኛ ነኝ ብዬ ራሴን እንትን እፈልጋለሁ።
በጣም ደስ ይላል። ሳውዝ አፍሪካ ላይ ለመጀመሪያ ጊዜ ህዝቡ እንዲህ በአንድነት ተሰባስበን እና ደስ የሚል አቀባበል እናደርግለት እዚህ ተገኝተናል እና ከአሁን በኋላ በመደመር ወደ ብልጽግና ለመሻገር ready ነን።
ዛሬ እዚህ ስንሰባሰብ more ኢትዮጵያዊ መሆንነቴን በጣም ደስ ብሎኛል። ዶክተር አብይ በጣም ነው የምንወድ፣ በጣም አከብርሃለሁ። ኢትዮጵያዊነቴ እዚህ ሁሌም ያኮራኛል።
ከዚህ በፊት የመከፋፈል ነገር ነበር። አሁን ህዝቡ ግን አንድና ያው ፍቅር ይታይበታል እና ለመጀመሪያ ጊዜ ህዝቡ በአንድነት እንዲህ በስታዲየም ስንሰባሰብ የመጀመሪያ ጊዜያችን ነው እና በጣም ደስ ይለናል። ያው ከዚህ የበለጠ ደግሞ more ፍቅርና ብልጽግና ለሀገራችን እንመኛለን።
የሰው መንፈስ ወደ ህብረት፣ ወደ አንድነት ከመምጣቱ የተነሳ ዛሬ የከሌ ዘር ነው የከሌ ዘር ነው ሳይባል እንደው በጣም በናፍቆት ስንጠባበቅ ነበር። ለአንድነታችንም ምክንያት ሆነዋል ዛሬ። ስለዚህ በጣም ደስ ብሎናል።
ዛሬ እሱን ደግፈን ነው የተሰባሰብነው። ያው እሱ ፍቅርን ስላሳየን ማለት ነው። ከዚህ በኋላ ደግሞ የእሱን አርአያ ይዘን በእንደዚሁ ዛሬ እንደተሰበሰብን ሁሌም አንድነትን እየተነጋገርን አንድ ሆነን ብንቀጥል ደስ ይለኛል።
ኢትዮጵያውያኖች ማድረግ ያለብን እንደ ችቦ ተሰብስበን እንደ ዳመራ ታስረን አንድ መሆን ያለብን። በዘር በሃይማኖት ተለያይተን አገራችንን ማፍረስ የለብንም ብዬ አስባለሁ።
ሁሉም በልባችን በሁላችንም ልብ ውስጥ ኢትዮጵያዊነት ሊነግስ ይገባል። ከዛ አንጻር ነው እንግዲህ አንድነት የሚመጣው ብዬ አስባለሁ።
ስለ ወደፊቱ እንግዲህ አሁን ዶክተር አብይ ጥሩ መደመርን አስተምሮናል። ስለ ወደፊት ያለውን እየተገናኘን ስብስባችን እንደምንቀጥል ሙሉ ተስፋ አለኝ።
I love Dr. Abiy. I love Ethiopia. Ethiopia is very nice. Thank you, Dr. Abiy, for bringing us all to this stadium for free. Everybody, thank you.